ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ በያላችሁበት የጌታ የኢየሱስ ክርስቶስ ጸጋው ሰላሙ ከእናንተ ጋር ይሁን። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ጸጋ አያልቅም። የእግዚአብሔር ምሕረት አያልቅም። የእግዚአብሔር ፍቅር አያልቅም። ዛሬም እግዚአብሔር ያነሳል፣ ለደካከሙት ኃይልን ብርታትን ይሰጣል። እግዚአብሔር በዙፋኑ ነው። እሱ የሰራን አምላካችን ዛሬም እግዚአብሔር ሕያው ነው። ከወደቅንበት ወይ ደግሞ ከማህፀን ከእናቶቻችን ማህፀን ሳለን የረዳን እግዚአብሔር እሱ አይለወጥም፣ አይለዋወጥም። እግዚአብሔር እንደ ቃሉ ነው። እኛ ብንዝል በስጋ ብንደክምም እግዚአብሔር አይደክምም። ስለዚህ ዛሬም ወደ እሱ እንድንሮጥ በመንፈሱ ላይ እግዚአብሔርን እንደገና እንድንደገፈው ይፈልገናል። የተጠማች ነፍስ ካለች ቃሉ ዛሬም በቃ ብዙ ከሱ የሚቀዳ ነገር አለ። ከቃሉ ለረጅም ወይ ደግሞ ሩቅ የሚያስኬደን ነገር አለ። ከስጋ ከምግብ ከሚበላ ነገር በላይ የእግዚአብሔር ቃል ኃይል ነው። ምክንያቱም ይህ የጌታችን ቃል ስለሆነ ምን ይላል? ሰው በእንጀራ ብቻ አይኖርም ይላል። ስለዚህ እኛ በእንጀራ ብቻ የምንኖር ሰዎች አይደለንም። በእግዚአብሔር ቃል የምንኖር ሰዎች ነን። የእግዚአብሔር መንፈስ ያደረብንን በጌታችን በኢየሱስ ክርስቶስ አምነን ጌታን ተቀብለን የምንኖር ይሄ የእግዚአብሔር ቃል የተሰጠን ተስፋ ነው። የእግዚአብሔር ተስፋ ደግሞ አይወድቅም፣ አያረጅም፣ ይፈጸማል። እግዚአብሔር ይመስገን። ስለዚህ ቃሉን ለተጠማን ቃሉ፣ ለተራብን ቃሉ፣ አሁንም ቃሉ፣ ምክንያቱም ቃሉ ፊደል ብቻ አይደለም፣ መንፈስም ነው፣ ሕይወትም ነው። የእግዚአብሔር ቃል በምናነብበት ጊዜ በራሳችን ጥበብ በራሳችን ማስተዋል እንዳይሆን መጠንቀቅ አለብን። በመገለጥ መንፈስ ቅዱስ እንዲረዳን እግዚአብሔርን መጠየቅ፣ በፊቱ መሆን ይጠበቅብናል። ካልሆነ normal ቃል ሊሆንብን ነው። ግን በ expectancy expect አድርገን ነው፣ እግዚአብሔር እየተናገረን ነው፣ የፈጠረኝ እግዚአብሔር ይናገረኛል ብለን ስንመጣ በተከፈተ ልብ በንጹህ ሕሊና እግዚአብሔር ይናገራል። ግን ልባችን ካልተከፈተ፣ እምነት ከጎደለን ወይ ደግሞ በኃጢአት ካለ ግን በህይወታችን ላይ power ይዞ አይመጣም ወይ ደግሞ power አይኖረውም። የእግዚአብሔር ቃል ደግሞ ወደ ህይወታችን ሲመጣ ኃይል ሊሰጠን ነው። ያለ ኃይል ደግሞ ኃጢአትን ማሸነፍ አንችልም። ሰይጣንንም ማሸነፍ አንችልም። ዓለምንም ማሸነፍ አንችልም። እዚህ የመንፈስ ቅዱስን እርዳታ እንፈልጋለን። መንፈስ ቅዱስን መለመን፣ አሁንም አሁንም መጠማት፣ እግዚአብሔርን መፈለግ፣ ወደ እኔ ቅረቡ ባለን ቁጥር ወደ እርሱ መቅረብ፣ በፊቱ ደግሞ በሐሴት ነው መምጣት ያለብን። ደስ እየተሰኘን እያመሰገን ነው። የተገለጠልን የተደረገልን ነገር ብዙ ስለሆነ በእግዚአብሔር ፊት መሆን ምንኛ መታደል ነው። ከትቢያ ያነሳን፣ ከጭቃ ከጉድጓድ ከመቃብር ያወጣን እግዚአብሔር ሰው ያደረገን ፍቅሩ፣ የጌታ ፍቅር በአንደበቶቻችን በቃላት ገልጸን አንጨርሰውም። የጌታ ፍቅር ይህንን ያደረገልን ከመሬት ያነሳሁ ይላል የእግዚአብሔር ቃል ላይ፣ ከመሬት ያነሳሁ ይላል። ከእረኝነት ዳዊትን አንስቷል። እኛን ከትቢያ፣ የእግዚአብሔር ቃልም እንደዚህ ይላል፣ ከትቢያ አንስቶ ከመኳንንት ጋር የሚያስቀምጥ እግዚአብሔር ስላለ፣ ስለዚህ ከየት እንደተነሳን ካወቅን፣ ማን እንዳነሳን ካወቅን፣ መጨረሻችን ደግሞ ወደ ክርስቶስ ወደ ዘላለማዊ ሕይወት ከሱ ጋር መሆን ከሱ ጋር ለዘላለም መሆን ከሆነ ደግሞ ይሄ በውስጣችን ትልቅ ሐሴት፣ ተስፋ፣ ብርሃን፣ ፍቅር ሊያሳድር ይገባል። ቦታ መስጠት አለብን ለእግዚአብሔር ቃል። እንደ normal ቃል አንብበን እንዳንሮጥ ቆም ብለን ኢየሱስ እየተናገረ ስለሆነ፣ አብ ወልድ መንፈስ ቅዱስ እየተናገረ ስላለ፣ ይሄ ቃል ሲመጣ ደግሞ እኛን ሊለውጠን፣ ሊያድነን፣ ሊያዋራን፣ ከነ ሙሴ ጋር እግዚአብሔር ያወራ እንደነበር፣ ከነ አብርሃም ጋር ያወራ እንደነበር ከእኛም ጋር እግዚአብሔር ሊያወራ ይፈልጋል። ስለዚህ ልባችንን ከፍተን እግዚአብሔርን እያመሰገንን ዛሬም ሐሴት እያደረግን በጨነቀን ነገር ላይ እግዚአብሔርን እየጠራን አሁንም በሱ ፊት መቅረብ በቃ እንደገና ህይወታችንን ማደስ ያስፈልገናል። በኢሳያስ መጽሐፍ ምዕራፍ 46 ቁጥር 3 4 እንደዚህ ይላል። ሁላችንም የምናውቀው ቃል ነው። እናንተ የያዕቆብ ቤት ሆይ የእስራኤልም ቤት ቅሬታ ሁሉ ከሆድ ያነሳኋችሁ ከማህፀንም የተሸከምኳችሁ ስሙኝ ይላል። እግዚአብሔር አንድን ነገር ነው የሚፈልገው ከኛ፣ መስማት። መስማት አለብን። እግዚአብሔር ሲናገር እንድንሰማው ልቦናችንን ይክፈት። ታዛዥ ልብ፣ ዝቅ ያለ የተከፈተ ልብን ይፈልጋል እግዚአብሔር። ስሙኝ ካለ በኋላ እስከ ሽምግልና ድረስ እኔ ነኝ፣ እስከ ሽበትም ድረስ እሸከማለሁ፣ እኔ ሰርቻለሁ፣ እኔም አነሳለሁ፣ እኔ እሸከማለሁ፣ እኔም አድናለሁ ብሏል። ይህን ሁሉ የሚያደርገው እግዚአብሔር ነው። ስሙኝ ካለ በኋላ ለነገ የሚያስጨንቀን ነገር እንዳይኖር ነው በዚህ ውስጥ የምንማረው። የነገ የሚያሳስበን ነገር ካለ፣ የልጆቻችን፣ የትዳራችን፣ የስራችን፣ የህይወታችን ነገር ነገ የምንለው ነገር ካለ እግዚአብሔር እስከ ሽምግልና ድረስ የሚሸከመን፣ እስከ ሽበትም ድረስ የሚሸከመን እሱ ነው የሰራን፣ እኔ ሰርቻለሁ ይለናል። እኔም አነሳለሁ ይላል። እኔም እሸከማለሁ፣ እኔም አድናለሁ። ይህንን ሁሉ የሚያደርግ እግዚአብሔር ነው እና እምነታችንን በሱ እንደገና ማበርታት አለብን። እንድንሰማው ይፈልገናል። ልጆቻችን እንኳን እንዲሰሙን ምን ያህል ወይ ደግሞ ቤተሰቦች ወይ ደግሞ የምንወዳቸው ሰዎች እንዲሰሙን እንኳን እንጓጓለን። የፈጠረን አምላክ ደግሞ እንድንሰማው ይፈልገናል። ስለዚህ ዛሬ ተጨንቃችሁ ካላችሁ፣ የነገው ያሳሰባችሁ፣ የተጨነቃችሁ፣ ብዙ ነገር በብዙ ነገር ውስጥ ያላችሁ እግዚአብሔር እኔ እሸከማለሁ እያለ ነው። እስከ ሽበት እስከ ሽምግልና በእኔ በርቱ፣ በእኔ አይዟችሁ እያለ ነው እግዚአብሔር። እኔ ሰርቻለሁ እያለ የሰራን እሱ ነው። የነጋችንን የያዘ እሱ ነው። ወደዚህ ዓለም ያመጣን እግዚአብሔር ነው። እኔም አነሳለሁ፣ ከወደቅንበት የሚያነሳን እግዚአብሔር ነው። እኔም እሸከማለሁ። የደከምን ካለን የተሸከመን እግዚአብሔር ነው። በራሳችን የቆመን እንዳይመስለን። እኔም አድናለሁ ይላል። ያልዳንን ደግሞ በክርስቶስ መዳን ብቻ ነው ያለው መንገድ በክርስቶስ ብቻ ነው። እኔ መንገድ፣ ሕይወት፣ እውነትም ሕይወትም ነኝ ያለን ጌታ ስላለ፣ ስለዚህ ዛሬ በዚህ እግዚአብሔር ላይ እንድንታመን፣ በእርሱ ላይ እምነታችን እንድናጸና፣ የነገውን ሁላችንን ሁሉ ነገራችንን በእርሱ ላይ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ስለሚል እርሱ ስለ እናንተ ያስባልና ይላል። እግዚአብሔር የተመሰገነ የሚያስብ አምላክ አለ። ስለዚህ አይዟችሁ፣ በርቱ። ኢየሱስ ክርስቶስን ዛሬም ተቀበሉት። ዛሬም ወደ ክርስቶስ ወደ ጉያው ቅረቡ። መዳንን በሱ ቅመሱት። በሱ ያለው ሐሴትን እረፍትን ተቀበሉ። ኢየሱስ ያድናል። በመንፈሱ ደግሞ መመራት ወደ እውነት ይምራችሁ እግዚአብሔር። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ስለሰማችሁኝ ጌታ ይባርካችሁ። በዚህ ቃል እግዚአብሔር ብዙ በረከትን ወደ ጓዳችሁ፣ ወደ ቤታችሁ፣ ወደ ሁሉ ወደ ራእያችሁ፣ ወደ ህልማችሁ ያምጣ። እግዚአብሔር ስለ ቃሉ ይባረክ። ስለሰማችሁኝ አመሰግናለሁ። ተባረኩ።